አብጄ ነው። መቼም አብጄ አይሆንም እንደዛ ስትራመድ ያየው። ስለዚህ ማረጋገጥ አለብኝ። መቼም ለተንኮል አታይብኝ። ያው ግዴታ ማረጋገጥ ስላለብኝ።
እንዴት ዋላችሁ?
ደህና ዋል።
ዳኒ፣ እማግዝህ ነገር አለ?
አይ ችግር የለውም። አልተመቸውም ነበረ ላስተካክለው እኮ ብዬ ነው።
Okay። እኔ የምልህ ዳኒ፣ የመጣህበት ጉዳይ እንዴት እየሆነልህ ነው?
አረ በእናትህ ምንም ሊሳካልኝ አልቻለም። አላውቅም። ነገሮች ሁላ እኮ ነው ጥምም ያሉት።
አይዞህ፣ አንድ ቀን መሳካታቸው አይቀርም።
ሆኗል። እሷም በጣም ንቃኛለች። በዚህ ሁኔታ የፈለግኩትን ነገር ማድረግ ስለማልችል አንድ ሀሳብ አስቤያለሁ።
ምን አሰብሽ?
ካሌብን።
ካሌብን ምን?
ለጥቂት ጊዜ እናግተዋል።
ያምሻል እንዴ?
አንተ ራስህ ያማሃል እንዴ?
ቲና ተረጋጊ።
አንተ ራስህ ተረጋጋ። ምንም እኮ ልትጨበጥ አልቻልክም።
ቆይ እንዴት ባልሽን ይታገት ያለሽ?
ባልሽ ነው አትበለኝ። አንተ እኮ ምንም ስለሌለ ነው የማልፈልገው ሰው ጋር የሆንኩት።
እና እሱን አገተሽ ምን ታገኛለሽ? ቆይ ለምንድን ነው ችግር እየፈጠርሽ የምትሄጂው?
ወይ ዳኒ ደግሞ በቃ ከትዕግስቴ በላይ አትሁንብኝ በእናትህ።
ካሌብ እህቴን ይቅርታ አደርገላታል አይደል? ከዚህ በኋላ የለመዳት።
ዳኒ አታስብ፣ ይቅርታ አድርጌልሃለሁ።
እንዲህ ምነው ተከሽ እህቴ?
ምን ያስቅሻል?
አይ ምንም የሆነ ነገር እያሰብኩ።
ለነገሩ አንቺ የምታደርጊ እሱን ያስናቀኝ።
ይቅርታ ቲና፣ የኔ ሳቅ ግን ከአንቺ ጋር የሚገናኝ አይደለም። ካሌብ ይቅርታ እህቴ ሲል እኮ ሳቄን መቆጣጠር አልቻልኩም።
አንተ አንተ
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ቲና አባባን ለመጉዳት ቆርጣ ተነስታለች። ሀሳቧ ያልተሳካላት የመሰላት ቲና በአሁኑ ሰዓት ላይ ካሌብን አግታለሁ እንዲሁም ደግሞ አባባን ደግሞ አፍኜ በትራስ እገላለሁ ብላ ቆርጣ ተነስታለች። ትሁትንም ወደ ሱቅ እንድትሄድ አዛታለች። አሁን እኮ ጨልሟል ስትላት ችግር የለውም ሂጂ በማለት ብር ሰጣ ወደ ሱቅ ልካታለች። እሷም ደግሞ ሀሳቧን ለማሳካት የሶፋውን ትራስ አንስታ አባባን ለማፈን ስትቀሰቅሳቸው ነበረ። ፊልሙ ያለቀው በክፍል 13 ላይ። ዳንኤልና እንዲሁም ደግሞ ካሌብ በአሁኑ ሰዓት ላይ እየተቃቃሩ መጥተዋል። ዳንኤል የገባው ይመስላል የተወሰነ። ካሌብ ግን ሁሉን ነገር ከአባቱ መረጃዎችን ስላገኘ አሁን ላይ ሁሉንም ነገር ምን መናገር ምን መተው እንዳለበት ሁሉ እያንዳንዱ ነገር አውቋል። አባቱ የነገረውን ነገር መተግበር ካልቻለ እኔ ልጅ አይደለህም በጣም ነው የምቀየምህ ብሎት ስለነበረ ትዕግስቱን እየተቆጣጠረ በአሁኑ ሰዓት ላይ ብዙ ነገሮችን እያለፈ ይገኛል። ዳንኤልንም እንዴት ነው የመጣህበት ስራ ተስማምቶሃል? እንዴት እየሆነልህ ነው? ጥሩ እየሄደልህ ነው ወይ ብሎ ሲጠይቀው ነበረ። በዚህ መካከል ላይ ጥያቄው ያልገባው አጠያየቁ ያልተዋጠለት አይ ምንም ስራው ምንም እየሄደልኝ አይደለም እንዳሰብኩትና እንደፈለግኩት አይደለም ብሎ ዳንኤል ሲመልስለት ነበር። ካሌብም ጥያቄውን በጥያቄ እያደረገ ነበረ ሲጠይቀው ነበረ። እንዴት ነው ከቲና ጋር ቤተሰብ ናችሁ እንዴ እያለም ሲጠይቀው አዎ የአባትና የእናት ልጆች አይደለንም በእናት ብቻ ነው የምንገናኘው ከቲና ጋር በማለት ሲናገር ካሌብም ፈገግ እያለ ይመለከተው ነበረ ማለት ነው። አባባ ሁሉን ነገር ቁጭ ብሎ ከኩርሲያቸው ከወንበራቸው ይመለከቱታል ሁሉንም ነገር። ምክንያቱ ደግሞ አባባ የሚያዩት የልጃቸው ሚስት ተብላ የመጣችዋ ቲና እያንዳንዱ የምትሰራውን ነገር ይመለከታሉ። ከውሽማዋ ጋርም በቤት ውስጥ ስለሚካሄደው ነገር እጅግ በጣም ልብ በሚሰብር ሁኔታ ሁሉን የሚመለከቱት አባት አሁን ላይ ድርጅታቸው፣ ንብረታቸው፣ እድሜ ልካቸውን ያፈሩትን ገንዘብ ሀብት ለመውረስ የገባቸዋ ሚስት አሁን ስኬቱን መንገድ የተቆጣጠረች የመሰላት የነበረ አሁን ላይ ግን ውድቀቷን አይተዋለች። ካሌብ ፊት ነስቷታል። ሙሉ በሙሉ ፊት ስለተነሳች ካሌብ ምን አይቶ ምን አስቦ ነው ፊት የነሳኝ? ለምን አልተለማመጠኝም? እንደ ድሮ ለምን አልለመነኝም? አባባን እኔ አየዋለሁ፣ ትሁትን አሰናብታት በማለት ብዙ ጊዜ የምትናገረዋ ቲና አሁን ላይ ካሌብ ስለ ትሁት እጅግ በጣም ብዙ ነገሮችን መልካም ስብዕናዋን ያወቀ ስለሆነ አሁን ምንም አይነት ነገር ብትነግረው ቲናን ሊሰማትም ሊቀበላትም አይፈልግም። ሚስት ከሆንሽ ጠዋት ተነስተሽ ቁርስ ሰርተሽ ቡና አፍልተሽ የሚስትነት ተግባርሽን አተግብረሽ ከዚህም ባሻገር ደግሞ ከድርጅቱ ላይ አሁን ኪሳራ ስላለ አሁን ወጣ ብለሽ ስራ መስራት ትችያለሽ፣ እንደ ድሮ ገንዘብ አይገኝም በማለት አንድ መርህ አምጥቶላታል። እሱንም ልትተገብር ተስማምታለች። ምክንያቱ ደግሞ ዳንኤልን ላለማጣት ብላ አንተ ገንዘብ ስለሌለህ ነው እኔ እዚህ ህይወት ላይ እየገባሁትና ይህንን ነገር ደግሞ ለማስተካከል ብዬ እኔም ገብቻለሁ። ስለዚህ አንተ ልታግዘኝ ይገባል፣ በመንገድ የሚቆሙትን ሁሉ አስወግዳቸዋለሁ በማለት አዲስ ያወጣችውን ለራሷም እቅዷን እየተገበረች ትገኛለች። ካሌብም ቡና ፊልኝ ብሏት ቡና እያፈላች ከምታፈይበት ሰዓት ቀደም ብለሽ 2 ሰዓት አርፍደሻል፣ ስለዚህ አሁን ረፍዶብኛል ስራ ልሄድ ነው ሲላት እንቅልፍ ጥሎኝ እኮ ነው በማለት እንግዲህ ነገሮችን ስታስተባብል አይተናል። በዚህ መካከል ዳንኤልም ተደስቷል። ስለተገበርሽው እንግዲህ ቃሌን ሰምተሽ ስለተገበርሽ ለማለት እየፈለገ ነበር ማለት ነው። በነገራችን ላይ ዳንኤል አሁን ላይ እየሸሻት ይመስላል። ምክንያቱም ስራዋ ሁሉ እየተሳካላት ስላልሆነ መግደል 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 የሚለውን ነገር አልተመቸውም እና ከእሷ ለመሸሸት እየሞከረ ይገኛል። እሱ በፍጹም ሰዎችን መጉዳት አይፈልግም። የሚፈልገው ገንዘብ ነው። ምክንያቱ ባይታወቅም ገንዘብ ይፈልጋል። ይህን ገንዘብ ለማግኘት ደግሞ የሰው ሕይወት አጥፍቶ ወይም ደግሞ የሰው ሕይወት በጥብጦ አልፈለገም። ገንዘቡን የፈለገበት መንገድ በሌላ መንገድ በመሆኑ አሁን ላይ ዳንኤል በእሷ ሀሳብ እየተስማማ አይደለም። ቲናም ቅሬታ እየተሰማት ነው። ምክንያቱ ስላልተስማማ ከእሷ ጋራ በመንገዷ የቆመውን ሁሉ እንደምታስወግድ አባባንም ለመግደል እንዲሁም ደግሞ ሀብቱንም ደግሞ በእሷ ስም ለማዞር ካሌብን ማፈን ብላ አስባበታለች ማለት ነው። ትሁቱንም ደግሞ እንዲሁ ከቤት እናስወጣታለን ወይም ደግሞ እናስወግዳታለን በማለት እሷ ሁሉንም ነገር በማስወገድ እየጨረሰችው ስለሆነ ጅማሬው አላስደሰተውም። ለዛም ሽሽትን መርጧል። ጓደኛ አለኝ ከኤርፖርት የምቀበለው፣ ስለዚህ ዛሬ የለሁም፣ አንቺ ለምትተገብሪው ነገር እኔ የለሁም ዛሬ በማለት እሱም ወጥቶ ሲሄድ እሷም ደግሞ የራሷን ዓላማ አቅዳ አባባን በትራስ አፍና ለመግደል ወደ ሶፋው ስትሄድ ነበረ። ትራሱንም አንስታ አባባን ለማፈን ስትሞክር ነበር። ከዛ በፊት ግን ትሁት ካሌብ ጠብቋት ሱቅ ስትሄድ ትሁት እባክሽን አባባን ከሌላው ጊዜ የበለጠ ጥንቃቄ እንድታደርግላቸውና ያሰበችው ነገር እንዳለ ቲና ከበድ እንደሚል እስከዛሬው አንድ አይነት እንዳልሆነ የዛሬው ግን ለየት እንደሚል ነግሯት ነበረ። ባትሰማውም አንተ ውሽማ ሆነህ ቤቱ ገብተህ ብዙ ነገር ስታደርግ ምንም ያልተሰማህ ዛሬ እንዴት ነው የተሰማህ? ወንጀለኛ አይደለሁም ለማለት ሞክር እየፈለግክ ነው ምናምን ስትለው እና ለመቀበልም ለመስማትም እንዳልፈለገች አይተናት ነበረ። ግን እውነቱን ቢሆንም ዞሮ ዞሮ ተቀብለዋለች የተወሰነውን። ለሱ ፊት ባሰጠውም ለአባባ መጣ ነግራቸው ነበር። አባባ እንዲህ እንዲህ ብሎኛል፣ ይሄ እብድ ልጅ እንደዚህ እንደዚህ ያለኝ እና ብላ ስጋቷን ነግራቸው ነበረ። አባባም ደግሞ ራሳቸውን መጠበቅ እንደሚችሉና አሁን ላይ ምንም አይነት ጥቃት እንደማይደርስባቸው አስረግጠው ለትሁት እየነገሯት እንቅልፍ ጥሏቸው ነበር ሶፋ ላይ ሆነው። በዛ ሰዓት ላይ ነበረ ቲና ይሄንን እድል ልትጠቀም የፈለገች። ኩሽና በመሄድ እቃ እንድታመጣላት ከሱቅ እያዘዘቻት፣ እሷም ደግሞ ከሱቅ የምታመጣውን እቃ እሺ ብላ አሁን ግን መሽቷል ስትላት እሺ ብር ስጭኝ ብላ ብሯን ተቀብላ ስትወጣ ግን ውስጧ የሆነ ልቧ የጠረጠረው ነገር ነበርና ለመሄድም ላለመሄድም እየዳዳች ተነስታ ስትወጣ ቲናም ደግሞ የሀሳቧን ለማሳካት በሩን ዘግታ የሶፋውን ትራስ አንስታ አባባን ስታፍናቸው ነበረ። በመሀል ምን ይከሰት ይሆን? ምን ይከሰታል ብላችሁ እናንተ ታስባላችሁ? በክፍል 14 ላይ እጅግ በጣም ብዙ ትዕይንቶች ይከሰታሉ። አባባ አቅም ካላቸው በእርግጠኝነት ራሳቸውን የመከላከል አቅም አላቸው። እንዲሁም ደግሞ እንቅልፍ ካልጣላቸው ከእንቅልፋቸው ነቅተው ከሆነ በእርግጠኝነት ይህንን ነገር ያሳኩታል። እሳቸው ባልተነቃባቸው መንገድ ይህንን ነገር እሳቸው ሊያስደነግጧት ይችላሉ ብዬ አስባለሁ። ካልሆነ ደግሞ ትሁት ልቧ ድንገት ጠርጥሮ ከሆነ ምክንያቱም መጀመሪያም ገንዘብም ስትሰጣት ጥርጣሬ ውስጥ ስለነበረች በዛ ጥርጣሬ ምክንያት ሱቅ ሳትደርስ ልትመለስ ትችላለች። ተመልሳ ከበር ልትደርስላቸው ትችላለች። ወይም ደግሞ ካሌብ ከወትሮ የበለጠ ጥንቃቄና እንዲሁም ለአባትየው ያለውን ነገር እያሳየ በመምጣቱ የተነሳ ካሌብ ደርሶላቸው ህይወታቸውን ሊታደገው ይችላል ወይስ ማን ይታደገዋል? እናንተ ብትሆኑ ማን ይታደጋል ብላችሁ ታስባላችሁ? ዞሮ ዞሮ ቲና አሁን ላይ አምርራለች። እጅግ በጣም ብዙ ወንጀሎችን ለመስራትና ገንዘቡን ወደ ራሷ ስም ለማድረግ እየሞከረች ትገኛለች። ልጁም ደግሞ ሆስፒታል checkup እንዳለውና ይሄ checkup ደግሞ አሁን በጊዜው መደረግ እንዳለበት ስትነግረው ካሌብም ራስሽ ብቻሽን መሄድ ትችያለሽ ብሏታል። ይሄ ነገር ወዴት ሊያመራ ይችላል? የእውነት እርግዝና ነው ወይስ ደግሞ በውሸቷ እሷ እንትን ያለችው ነገር ይኖራል? እስኪ ለማንኛውም አብረን የምናየው ይሆናል በክፍል 14 ላይ። ውድና የተከበራችሁ ስለመጣችሁ፣ አክብራችሁ ስላዳመጣችሁ፣ እስከዚህ ሰዓት ስለቆያችሁ ሀሳብ አስተያየታችሁን comment ላይ እየጻፋችሁ እንድታበረታቱኝ፣ እኔም ማስተካከለው ነገር ካለ እንድትነግሩኝ በትህትና እየጠየቅኩ ከዚሁ እሰናበታችኋለሁ። መልካም ጊዜ ይሆንላችሁ።